ባሏ፣ የገዛ ባሏ፣ ልጅ የወለደችለት ባሏ ለ9 ዓመታት በገዛ ቤቷ በሌላ ሰዎች ሲያስደፍራት ስለነበረችው ሴት ታሪክ ሰምታችኋል ብዬ አስባለሁ። ያልሰማችሁ ካላችሁ ደግሞ ልንገራችሁ፣ ምክንያቱም በጣም ብዙዎች ይማሩበታል ብዬ ተስፋ አድርጋለሁ። ሰውየው ተጋብተዋል። ተለቅ ያለ ሰው ነው ምናምን። ለ9 ዓመታት አንድ ሴት ልጅ አለቻቸው። አብረው ነው የሚኖሩት በትዳር። እሷ በጣም ጥሩ ትዳር ላይ እንደምትኖረው የምታውቀው፣ ምንም ችግር የሌለበት ቤት ውስጥ እንደምትኖረው የምታውቀው፣ በሰላም ወጥታ በሰላም ትገባለች ሁል ጊዜ ማለት ነው። ነገር ግን እሱ እየሰራ የነበረው ሌላ ነገር ምንድነው መሰላችሁ? ከጀርባዋ ኢንተርኔት ላይ Without Her Knowledge የሚል group አቋቁሟል። ወንዶች ብቻ ናቸው ያሉበት፣ ሌላ ማንም የለበትም። ማንም ማንም ማንም። እና የገዛ ሚስቱን ፋይል ነው እዛ ላይ የሚያወጣው። ምን መሰላችሁ የሚያደርገው? እሷ ሁል ጊዜ ስራ ሰርታ ትመጣለች፣ ቤቷ ትተኛለች፣ ከባሏ አጠገብ normally እንቅልፏ ሲመጣ ትተኛለች ማለት ነው። እና እሱ ሁል ጊዜ የምትበላው ምግብ ላይ እና የምትጠጣው መጠጥ ላይ ማታ ማታ ስትተኛ ስትተኛ እነዚህ ነገሮች ሲያደርግ መድኃኒት ይጨምርባታል፣ የማስተኛ መድኃኒት ማለት ነው። እና እሷ ራሷን ስታ እስክትወድቅ ይጠብቅና እዚህ group ውስጥ ያሉት፣ Without Her Knowledge የሚባሉት group ውስጥ ያሉት ወንዶች literally ማታ ማታ እየመጡ በየተራ ማለት ነው። ያው ለሱ ነው ምንም ነገር የሚያደርጉለት፣ የሚከፍሉት ምናምን ምናምን። በየተራ እየመጡ እሷ ሙሉ ለሙሉ ራሷን እስክትስት ይጠበቅና ገብተው ይደፍሯታል ማለት ነው። እና ደግሞ ላደፋፈራቸውም ደግሞ ስልት አውጥቶላቸዋል። የመጀመሪያው ነገር ምንም ሽቶ እንዳይቀቡ ወይ ሲጋራ እንዳይሸቱ፣ ሲጋራ ሲጋራ እንዳይሉ ወይ አልኮል አልኮል እንዳይሉ፣ ምንም ምንም አይነት ሽታ እንዳይኖራቸው የመጀመሪያ የሚጠበቅባቸው ነገር ነው። ሁለተኛ ደግሞ ልክ ቤታቸው ውስጥ እንደገቡ kitchen ውስጥ ነው ልብስ የሚያስወልቃቸው። Kitchen ውስጥ ያስወልቃቸውና እንዳይቀዘቅዛት፣ በቅዝቃዜ ሰውነታቸው ምናምን እንዳይነኳት እጃቸውን ያስሞቀዋል ማለት ነው። ሙቅ ውሃ ውስጥ ምናምን ያስነክርና ምናምን ነው የሚያስገባት። ከዛስ ገብተው ሲደፍሯት እሷ ምንም የምታውቀው ነገር የለም። Keep in mind እሺ፣ ከባሏ ጋር እንደምትተኛ፣ ከባልና ከልጇ ጋር እንደምትኖር ነው የምታውቀው። እነዚህ ሰዎች ገብተው ሲደፍሯት ቪዲዮ ይቀርጻል እሱ ቁጭ ብሎ፣ ታምናላችሁ? ቪዲዮ ይቀርጻል። አንዳንድ ጊዜም ደግሞ ደስ ሲለው ደግሞ join ያደርጋቸዋል ማለት ነው። እሷ ምንም የምታውቀው ነገር የለም። በዚህ መሀል ቪዲዮውን እያነሳ ወደ እነሱ ነው የሚለቀው፣ ወደዛ page ማለት ነው። እዛ page ውስጥ ያሉት ወንዶች ብቻ ናቸው የሚያዩት። አሁን ለረጅም ዓመታት እንደዚህ ሲሆን ሚስትየው ምንም አታውቅም። ምንም እንደዚህ እየተደረገባት እንደሆነ አታውቅም። የምታውቀው ቤቷ ውስጥ እሷ፣ ባሏ፣ ልጇ እንደሚኖሩ ነው የምታውቀው። ሰውየው ይሄን ድርጊት በተደጋጋሚ ፈጽሞባታል። በተደጋጋሚ በማታውቃቸው ወንዶች፣ አይታቸው በማታውቃቸው ምናምን ምናምን ወንዶች እሱ እያመጣቸው የገዛ ቤቱ ውስጥ ሚስቱን ያስደፍራታል ማለት ነው። እና አንዳንድ ጊዜ እግዚአብሔር ተጋለጥ ሲላችሁ ደግሞ ያጋልጣችኋል። ብቻ ሁልጊዜ ውሸት እንደዚህ በተለይ ደግሞ እንደዚህ ከባድ የሰው ህይወት ላይ ከባድ የሚያደርጉ ሰዎች መጋለጣቸው አይቀርም። እና እግዚአብሔር ተጋለጥ ሲለው አንዲት ልጅ፣ አንዲት teenager እየሄደች ምናምን መንገድ ላይ ዝቅ ብሎ ፎቶ ለማንሳት፣ ሰውየው ትልቅ ሰውዬ ነው እንዳልኳችሁ፣ እና ዝቅ ብሎ፣ ትልቅ ሰውዬ ስላችሁ ይሄ teenager ምናምን ሰው እንዳትጠብቁ ነው እሺ። መጠጥ ያለ በቃ በስነስርዓት ይሄ ማስተዋል የሚችል፣ ማሰብ የሚችል ትልቅ ሰው ነው። በቃ ትልቅ ባለትዳር ልጅ ማድረስ የሚችል ሰው ነው። እና መንገድ ላይ አንዲት teenager ስታልፍ ስልኩን ዝቅ ነገር አድርጎ ከቀሚሷ ስር፣ አጭር ቀሚስ ነበር የለበሰችው ልጅቷ፣ ሲቀርጻት ነገር ታየዋለች ማለት ነው። ታየውና ፖሊስ ትጠራለች ምናምን። ፖሊስ ስልኩ ምናምን ይወስዳል ማለት ነው። Like ምን እያደረክ ነው ምናምን፣ ኧረ እኔ ትልቅ ሰው ስለሆንኩኝ ምናምን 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 ብሎ like እንደዚህ የሆነ ነገር ለማንሳት ምናምን ብሎ ነገሮችን ለመሸፋፈን ይሞክራል። ቀጥታ ፖሊስ ጣቢያ ይሄዳል። ስልኩ ሲመረመር መአት ፋይል አለ ማለት ነው። መአት ፋይል። ይሄ ትልቅ ሰው ስላችሁ ሽማግሌ እንዳትጠብቁ ነው እንጂ still ትልቅ ሰው ነው። Okay፣ በቃ ሴት ልጅ ምናምን የሚያደርስ ሴት ማለት ነው። አሁን ቅድም ካልኳቸው አንጻር like የ30 ዓመት ምናምን ልጅ እንዳታስቡ፣ ከዛ የሚበልጥ ሰውዬ ነው። እና ፖሊስ ጣቢያ ተገብቶ ስልኩ ሲመረመር ማአት ቪዲዮች አሉ። ማአት ማአት ማአት። ቀጥታ ሚስትየው ትጠራለች። ከባለቤትሽ ጋር እንደዚህ አይነት activity ውስጥ ትገቢያለሽ ወይ? እንደዚህ እንደዚህ አይነት ነገሮች ታደርጊያለሽ ወይ? የምን activity ትላለች ማለት ነው። እንደዚህ እንደዚህ ማለት like extra የወጣ ከአንቺና ከባልሽ ውጪ ግንኙነት ምናምን ታደርጊያለሽ ወይ ምናምን በምትባል ሰዓት ልጅ ሴትዮዋ ግራ ይገባታል። እኔ በጭራሽ ከባሌ ጋር ነው እንጂ ከሌላ ሰው ጋር አድርጌ አላውቅም፣ በትዳር ውስጥ የምቆይ፣ በትዳሬን የምወድ፣ ትዳሬን የማከብር ምናምን ብላ እሷ የራሷን እንትን ትናገራለች ማለት ነው። ቤቷን የምታከብር ምናምን ሰው እንደሆነች። ቪዲዮን ሲያሳዩት she was shocked። በጣም ብዙ ቪዲዮዎች ነው ያሉት። በጣም በማታውቃቸው ማአት ወንዶች ነው የተደፈረችው ሴትዮ። የገዛ ባሌ በምትለው የልጇ አባት ነው እንደዚህ የተደረገችው። ከእሱም ከነሱም አልፎ የሴት ልጃቸው የራቁት ፎቶ ምናምን አለበት እዛ ስልክ ላይ። እና ሴት ልጅ ውስጥ ጠይቅ እኔ ምንም አውቀው ነገር የለም፣ ሻወር ስትወስድ ወይ የሆነ ነገር ስትቀይር ምናምን ነገር ነው እየተደበቀ የሚያነሳት የነበረው የገዛ ልጁ። እሺ፣ keep in mind፣ የገዛ ልጁ። እና እኔ ምንም አውቀው ነገር የለም ምናምን ነገር አለች። በዛ መሀል ነው ያወቁት እናትና ልጅ ባላቸው ባልየው ወይም አባትየው ምን አይነት ሰው እንደነበረ። እና ሁላችሁም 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 ተጠንቀቁ። ከዚህ ትምህርት ትምህርት ትወስዳላችሁ ብዬ አስባለሁ። ሴቶች አንዳንድ ጊዜ ከምናስባቸው በላይ አብረናቸው የምንኖራቸውን ሰዎች ማናቃቸው ሰዎች አለን። አብረናቸው በቃ ህይወታችን ናቸው ብለን የምናስባቸው ሰዎች ምን አይነት ሰዎች እንደሆኑ ማናቃቸው ሰዎች አሉ። እንደዚህ ባህሪ ለውጥ ሲኖር አንዳንዴ ደግሞ ስትተኙ እርግፍ ብላችሁን ትላንትናችሁን በማያስታውስ መልኩ አትተኙ። በዛ መሀል like ቢያንስ ስትገላበጡ እንኳን መንቃት መቻል አለባችሁ እና በዛ way የማይሆን ነገር ከሆነ ሁል ጊዜ ራሳችሁን መፈተሽ ይገባል ብዬ አስባለሁ። እና this is በጣም መጥፎ፣ በጣም አስቀያሚ የሆነ ታሪክ ከሰማሁት። እና ሴቶችዬ please, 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 please እግዚአብሔር ይጠብቃችሁ ከምንም በላይ፣ ነገር ግን ደግሞ ራሳችሁን ጠብቁ። ያላገባችሁ ደግሞ ሁል ጊዜ ጸሎት አድርጉ፣ ጸሎት አድርጉ፣ ጸሎት አድርጉ። እግዚአብሔር ጥሩን እንዲሰጣችሁ። ጥሩ የመሰለ ሁሉ ጥሩ አይደለም። Okay guys፣ ጥሩ የመሰለ፣ አስተዋይ የመሰለ፣ ጨዋ የመሰለ ሁሉ ጨዋ አይደለም፣ ጥሩ አይደለም። እግዚአብሔር ነው ልብን የሚያውቀው፣ እግዚአብሔር ነው እውነታውን የሚያውቀው። እና ሁል ጊዜ ያላገባን ሰዎች ደግሞ we have to pray, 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 pray። ጸልዩ፣ ጸልዩ፣ ጸልዩ። እግዚአብሔር መልካሙን እንዲሰጣችሁ፣ ጥሩ ሰው እንዲሰጣችሁ፣ እሱን የሚፈራ ሰው እንዲሰጣችሁ። አንዳንድ ጊዜ ይሄ እግዚአብሔር የሚፈራ የሚባል ሰው ለእንደዚህ አይነት ነገር እንደሚጠቅም ታውቃላችሁ። እና እግዚአብሔር የሚፈራ ሰው እግዚአብሔር ይስጠን ለማለት እወዳለሁ። And ገራሚ ታሪክ ነው በጣም።